በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የፓትርያርኩ ኃጢአት ታየኝ።
የፓትርያርኩ ኃጢአት ታየኝ።
አንድ መናኝ ለገዳሙ አስተዳዳሪ አባቴ የዓለም ኃጢአት ወለል ብሎ ታየኝ አላቸው።
አንድ መናኝ ለገዳሙ አስተዳዳሪ አባቴ የዓለም ኃጢአት ወለል ብሎ ታየኝ አላቸው።
እርሳቸውም በታላቅ መረጋጋት ውስጥ ሆነው ልጄ አልበቃህም፣ ጠንክረህ ጸልይ፣ እንዲሁም ስገድ፣ አርምሞ ያዝ፣ ቅዱሳት መጻሕፍትን ተመልከት፣ እግዚአብሔር በቸርነቱ የሚጠቅምህን ብቸኛ ነገር ይገልጽልሃል አሉት።
እርሳቸውም በታላቅ መረጋጋት ውስጥ ሆነው ልጄ አልበቃህም፣ ጠንክረህ ጸልይ፣ እንዲሁም ስገድ፣ አርምሞ ያዝ፣ ቅዱሳት መጻሕፍትን ተመልከት፣ እግዚአብሔር በቸርነቱ የሚጠቅምህን ብቸኛ ነገር ይገልጽልሃል አሉት።
ከብዙ ቀናት በኋላ ይህ ወጣኒ መናኝ ወደ ገዳሙ አስተዳዳሪ በችኮላ ወጥቶ አባቴ ካህናት በበደል ሰውነታቸው ቆሽሾ በኀጢአት ስብዕናቸው አድፎ የጌታን ሥጋና ደም ለሕዝቡ ሲያቀብሉ፣ ጳጳሳት መንፈሳዊ አደራቸውን ዘንግተው ቤተ ክርስቲያንን ችላ ሲሉ፣ ሰማያዊውን አምላክ ረስተው ምድራዊውን ኃላፊ ጠፊ መንግሥት ሲያገለግሉ ተመለከትኩ ብሎ ነገራቸው።
ከብዙ ቀናት በኋላ ይህ ወጣኒ መናኝ ወደ ገዳሙ አስተዳዳሪ በችኮላ ወጥቶ አባቴ ካህናት በበደል ሰውነታቸው ቆሽሾ በኃጢአት ስብዕናቸው አድፎ የጌታን ሥጋና ደም ለሕዝቡ ሲያቀብሉ፣ ጳጳሳት መንፈሳዊ አደራቸውን ዘንግተው ቤተ ክርስቲያንን ችላ ሲሉ፣ ሰማያዊውን አምላክ ረስተው ምድራዊውን ኃላፊ ጠፊ መንግሥት ሲያገለግሉ ተመለከትኩ ብሎ ነገራቸው።
በአባታዊ ፍቅር ጀርባቸውን ቸብ ቸብ እያደረጉ ልጄ አልበቃህም፣ ሰይጣን መንገድ እንዳያስትህ ማየት የሚገባህን ሸፍኖ ማየት የማይገባህን እንዳያሳይህ የራስህን ድህነት ችላ እንድትል እያዘናጋህ ነውና በጌታ ጸጋ በርታ፣ የሚሻለውንና የሚገባውን ያሳይህ ዘንድ በትሩፋተ ሥጋ ጽና፣ በርታ ብለው መክረው ሰደዱት።
በአባታዊ ፍቅር ጀርባቸውን ቸብቸብ እያደረጉ ልጄ አልበቃህም፣ ሰይጣን መንገድ እንዳያስትህ ማየት የሚገባህን ሸፍኖ ማየት የማይገባህን እንዳያሳይህ የራስህን ድህነት ችላ እንድትል እያዘናጋህ ነውና በጌታ ጸጋ በርታ፣ የሚሻለውንና የሚገባውን ያሳይህ ዘንድ በትሩፋተ ሥጋ ጽና፣ በርታ ብለው መክረው ሰደዱት።
ከጥቂት ቀናት በኋላ በታላቅ ለቅሶ በተሰበረ ልብ አንገቱን ደፍቶ አባቴ እኔ ውሻ ነኝ፣ የማልጠቅም ውዳቂ፣ በኀጢአት ታምሜ ልሞት የደረስኩ ምስኪን፣ በእግዚአብሔር በአባቴ ላይ ያመጽኩኝ አመፀኛ፣ ያጎረሰኝን እጄ ነከስኩ ከንቱ ሰው ነኝ።
ከጥቂት ቀናት በኋላ በታላቅ ለቅሶ በተሰበረ ልብ አንገቱን ደፍቶ አባቴ እኔ ውሻ ነኝ፣ የማልጠቅም ውዳቂ፣ በኃጢአት ታምሜ ልሞት የደረስኩ ምስኪን፣ በእግዚአብሔር በአባቴ ላይ ያመፅኩኝ አመፀኛ፣ ያጎረሰኝን እጄ ነከስኩ ከንቱ ሰው ነኝ።
እንባዎቹ በጉንጩ አልፈው ልብሶቹን አራሱት።
እንባዎቹ በጉንጩ አልፈው ልብሶቹን አራሱት።
ደረቱን እየደቃ እኔ ትል ነኝ፣ እኔ ዘማዊ ነኝ፣ እኔ ውሸታም ነኝ፣ እኔ የተናቅኩ ጎስቋላ የምድር ትቢያ ነኝ ብሎ ዘዋ ብሎ በጉልበቱ ወደቀ።
ደረቱን እየደቃ እኔ ትል ነኝ፣ እኔ ዘማዊ ነኝ፣ እኔ ውሸታም ነኝ፣ እኔ የተናቅኩ ጎስቋላ የምድር ትቢያ ነኝ ብሎ ዘዋ ብሎ በጉልበቱ ወደቀ።
እኒያ ታላቅ አባትም ልጄ ምን አየህ ብለው ጠየቁት።
እኒያ ታላቅ አባትም ልጄ ምን አየህ ብለው ጠየቁት።
ከልጅነት እስከ ዕውቀት የሠራሁት ኃጢአቴ ወለል ብሎ ታየኝ አለ።
ከልጅነት እስከ እውቀት የሠራሁት ኃጢአቴ ወለል ብሎ ታየኝ አለ።
አሁን በቃህ፣ ነቃህ አሉት።
አሁን በቃህ፣ ነቃህ አሉት።
ልጄ ሆይ እግዚአብሔር ለፍርድ ሲመጣ የሚጠይቅህ የፓትርያርኩንና የካህናቱን የጓደኞችን ኃጢአት አይደለም፣ የራስህን እንጂ።
ልጄ ሆይ እግዚአብሔር ለፍርድ ሲመጣ የሚጠይቅህ የፓትርያርኩንና የካህናቱን የጓደኞችን ኃጢአት አይደለም የራስህን እንጂ።
ብትችል ስለ ወንድሞችህና ስለ አባቶችህ የቀና የአገልግሎት ዘመን ይሰጣቸው ዘንድ ጸልይ።
ብትችል ስለ ወንድሞችህና ስለ አባቶችህ የቀና የአገልግሎት ዘመን ይሰጣቸው ዘንድ ጸልይ።
ከዓይንህ ያለውን ግንድ ሲወጣ የወንድምህን ጉዱፍ ማውጣት የምትችልበት የጸሎት ኃይል ይሰጥሃል።
ከዓይንህ ያለውን ግንድ ሲወጣ የወንድምህን ጉድፍ ማውጣት የምትችልበት የጸሎት ኃይል ይሰጥሃል።
አሁን ሂድ፣ የጸሎት ቤትህን ዝጋና ስለ ኃጢአትህ አልቅስ።
አሁን ሂድ፣ የጸሎት ቤትህን ዝጋና ስለ ኃጢአትህ አልቅስ።
አንተ ስትስተካከል ዓለም ሁሉ ይስተካከላል።
አንተ ስትስተካከል ዓለም ሁሉ ይስተካከላል።
ሰው እኮ ችግሩ ይሄ ነው።
ሰው እኮ ችግሩ ይሄ ነው።
የግል ንጽሕናን ችላ ብሎ የአካባቢን ንጽሕና ላይ ይደክማል።
የግል ንጽሕናን ችላ ብሎ የአካባቢን ንጽሕና ላይ ይደክማል።
ሁሉም ሰው የራሱን ንጽሕና ከጠበቀ አካባቢ እንደሚጸዳ ዘንግቷል።
ሁሉም ሰው የራሱን ንጽሕና ከጠበቀ አካባቢ እንደሚጸዳ ዘንግቷል።
ትልቁ ስንፍና ይሄ ነው።
ትልቁ ስንፍና ይሄ ነው።
በል ልጄ ሆይ ሂድ ወደ በዓትህ።
በል ልጄ ሆይ ሂድ ወደ በዓት።